አሁን 33 ዓመት ነው በዚህ ትግል ያለው። ወያኔዎች ጋር በገብቼ ነበረው። ወያኔዎች ጋር ተጣልቼ ጥዬ ከወጣሁ መከላከያውን 15 ዓመት ወይ 14
መከላከያ ለዚህ ባንዲራ ሲሉ ነው ህይወታቸውን በጫካ ጫማቸውን ልብሳቸውን ሳያወልቁ አንድ ወር 15 ቀን 20 ቀን የሚያሳልፉት ለማን ብለው ነው? ለዚች ባንዲራ ሲሉ ነው። ኢትዮጵያ የምትባል ሀገር እንዳትፈራርስ፣ ትናንትና ጀምር ያልፈረሰች ሀገር ዛሬ ጦርነት ብዙ መስዋዕት የሆኑ ወንድሞች አሉ። ገፍራ ላይ መስዋዕት የሆኑ አሉ። ድሬ ሮቃ መስዋዕት የሆኑ አሉ። ጉራ ወርቄ መስዋዕት የሆኑ አሉ። እዚህ አሁን የተቀመጥንበት ቦታ ላይ መስዋዕት የሆኑ ለዚህ ትግል እየታገሉ ወደዛኛው ዓለም የተሻገሩ ራሱን የቻለ የማንም ቅርንጫፍ አይደለም። ቅርንጫፍ ሁሉ አይደለም። በደንብ አዳምጡኝ። የማንም ቅርንጫፍ ሳይሆን ወሎ ራሱን የቻለ ታጋይ ያለው መከላከያ ማለፍ አለበት። ሀቂቀተን ጁንቷ ማለፍ አትችልም። ከቆቦ ግቡ ከተባሉ ትግራይ በአንድ ቀን ገብተው በአንድ ቀን ጌታቸው ረዳን ይዘው መውጣት የሚችሉ አቅም ያላቸው ጀግኖች አሉ። በጣም ህይወታቸውን ጊዜያቸውን መስዋዕት አድርገው ይቺን ሀገር ኢትዮጵያን ከፈጣሪ ወይም ከአላህ በታች እየጠበቁልን ያሉትን መከላከያዎች እነሱ ፊት ራሱ ቁሜ በመናገሬ በጣም ከባድ ነው። ገባ ብዬም ስላየኋቸው ህይወታቸው አጠቃላይ በዚህ በጦርነት ጊዜ ትዳር ይሁን ስለ ልጅ ይሁን ስለምን ይሁን ሳያውቁ እድሜ ልካቸውን አገር በመጠበቅ ብቻ መስዋዕት በመሆን ብቻ እያሳለፉ ያሉ መከላከያዎችን አንድ ጊዜ ሞቅ ያለ ጭብጨባ አድርጉ። በመቀጠል ዛሬ ለእኔ ለየት ያለ ቀን ነው። ባለፈው በገፍራ ፕሮግራም ላይ አንድ step ተራምደን የነበረውን ዛሬ አደግ ብሎና እንደዚሁም ለወሎ በተለይ ለወሎ ማህበረሰብ ወይም ለወሎ ሕዝብ ዛሬ ታሪካዊ ቀን ተደርጎ የሚመዘገብ በሻለቃ ደምሌ አማካኝነት ጊራና ላይ የተደረገው ነገር በጣም ትልቅ ነው። ምናልባት ዛሬ ያለነው ሰዎች ትንሽ እንሆናለን። ስራው ግን ትልቅ ስራ ነው። ስራው ትልቅ ነው። ሰዎቹ ትንሽ ነን። የሚሰራው ስራ ግን ሀቂቀተን የወሎን ህዝብ ከዚህ በኋላ አንገት እንዳይደፋ፣ አንገት ደፍቶ እንዳይሄድ፣ ለጁንታውም ይሁን ከጁንታው ውጭም ላለ ጠላት ይሁን ከዚህ በኋላ ትናንትና ተበታትኖ ሲዋጋ የነበረው ዛሬ አንድ ሆኖ የሚዋጋበት ለወሎ ብቻ አይደለም፣ ለቀጣይ ለአፋር ወንድሞቹም ታሪክ የሚሰራ ፕሮግራም ነው ዛሬ የተካሄደው፣ ዛሬ እየተካሄደ ያለው። ስለዚህ ለዚህ ፕሮግራም መሳካት የጊራና በተለይ ሁለተኛ ዙር ሰልጣኞች እንደዚሁም የጊራና ሻለቃ ደምሌ፣ የጊራና አካባቢ ያላችሁ ሚሊሻዎች፣ ታጋዮች ያደረጋችሁት ተግባር ሀቂቀተን ሌሎችም ይህንን ፕሮግራም ይዘው እንዲቀጥሉ እንሞክራለን፣ እንዲቀጥሉ እመክራለሁኝ። ዛሬ ላይ ግን አንድነቱ አብቅቷል። አልሐምዱሊላህ አንድነቱ መጥቷል። ከዚህ በኋላ በጀነራል ሻሰን ከረሙ፣ በሻለቃ ሹመት፣ በመካሪስ፣ በሻለቃ ደምሌ ያረጋው፣ እንደዚሁም በዲቤና በገደመዩ፣ እንደዚሁም በገፍራዎች ዛሬ አንድነታችን የወሎ አንድነት ዛሬ መጥቷል። የቀሩ ካሉ እንኳ በቀጣይ ወንድሞቻችንን ሰብስበን ከደቡብ ወሎም ያሉ ተሰብስቦ ወሎ ራሱን የቻለ የማንም ቅርንጫፍ አይደለም፣ ቅርንጫፍ ሁሉ አይደለም። በደንብ አዳምጡኝ። የማንም ቅርንጫፍ ሳይሆን ወሎ ራሱን የቻለ ታጋይ ያለው ወሎ ይሄ ሽርጣሙ ባለፈውም ተናግሬያለሁ። መከላከያዎች ሁሉ የመሰከሩለት ታጋይ ነው። ሽርጣሙ ማለት አልሞ የሚተኩስ፣ ጥይት የማያባክን፣ ጠላትን የሚያርበደብድ ሽማግሌ የሚላክበት ማለት ነው። ሽርጣሙ ማለት ሽማግሌ የሚላክበት ያው ውሸት ከሆነ እነ መካሪስ አሉ፣ ሽማግሌ ተልኮባቸዋል። ከማን? ከጁንታው። ሻሰን ከረሙ አሉ፣ ሽማግሌ ተልኮባቸዋል። ከማን? ከጁንታው። ሻለቃ ደምሌ አለ፣ ገፍራዎች አሉ። ምንድን እኛን አሳልፉን፣ እኛ እንሂድ፣ እናንተ ጋር ጥላት አይደለንም ሲሏቸው፣ እነሱ ግን መልሳቸው ኢትዮጵያን ለማፍረስ እስከመጣችሁ ድረስ እናንተን አሳልፈን አንሰጥም፣ አንድ አትሄዱም። ስለዚህ እዚሁ ነው መቀበሪያችሁ ብለው እዚሁ ወሎ ምድር ላይ በብዙ ሺህ የሚቆጠር ጁንታ ከመከላከያ ጎን ነው ቀብረዋል። ጀግኖች አይደሉ? ጀግኖች ናቸው አይደል?
እንዲህ አይነት ጀግኖች ናቸው፣ መሬታቸውን ያላስነኩ። እኔ ጉራ ወርቄ ሲባል አናውቅም እኮ አይደለም፣ ሳናውቀው ተናግረናል። እኛ ደሴ ላይ ቅስቀሳ አድርገናል። ወርቄ ምድር ላይ ምግብ ሳያገኙ፣ እኔ የወርቄን ሕይወት በጣም ስላየሁት ነው። በዞብል ተደርጎ እንኳ ለመላክ ያስቸገረብን ትልቅ ደረጃ፣ ከዛ ጀምረው ድሬ ሮቃ ድረስ መጥተው ጥይት፣ ተተኳሽ ጥይት ለመውሰድ አንድ ቀን 90 ሆኖ መጥቶ አግኝቻቸዋለሁ። ምን ለመውሰድ? ጥይት ለመውሰድ የሚዋጉበት ተደብቀው መጥተው። መከላከያ ልታመሰግኑላቸው ይገባል። ያን ሁሉ ሲያደርጉ መንግስት አስታጥቋቸው አይደለም፣ መንግስት መሳሪያ ሰጥቷቸው አይደለም፣ መንግስት ጥይት አምጥቶላቸው አይደለም። እየገዙ ሲዋጉ ቆይተው መከላከያ ሲደርስ መከላከያ እየሰጣቸው ነው የተዋጉት። መከላከያ ጥይት እየሰጣቸው አይዟችሁ፣ በርቱ፣ ጀግኖች ናችሁ፣ ከእናንተ ጎን በመሰለፋችን ደስተኛ ነን እያሉ 75ኛ ክፍለ ጦር፣ 25ኛ ክፍለ ጦር በድሬ ሮቃ ተገናኝተን በነበረበት ሰዓት ስለ ጀነራል ሻህ ሀሰን ከረሙ ሲናገሩ ጀግና አላችሁ ወሎ፣ ምርጥ ጀግኖች አላችሁ፣ ግን ጀግኖቻችሁን አታውቋቸውም ነው ያሉት። አናውቃቸውም፣ ጀግኖቻችንን አጥፍተናቸዋል። ዛሬ እወቋቸው። እነዚህ ብርቅዬ ጀግኖች ለወሎ አይደለም ለኢትዮጵያ፣ ለኢትዮጵያ። እኔ አሁን ጁንታው አያሳስበኝም። መከላከያም ከዚህ በኋላ መድከም የለበትም ብዬ ነው የምለው። ዛሬ ታሪክ ተሰርቷል። እኒህ ወንድሞች ከተገናኙና እኒህ ወንድሞች ከተደራጁ መከላከያ ማረፍ አለበት። ሀቂቀተን ጁንታዋ ማለፍ አትችልም ከቆቦ። ግቡ ከተባሉ ትግራይ በአንድ ቀን ገብተው በአንድ ቀን ጌታቸው ረዳን ይዘው መውጣት የሚችሉ አቅም ያላቸው ጀግኖች አሉ። እነዚህ ጀግኖች ግን አላወቅናቸውም። በተለይ የወሎ ሕዝብ አላወቃቸው፣ ማንም አላወቃቸው። የሚያውቃቸው መከላከያ ብቻ ነው የሚያውቃቸው። ለምን? ስለ ተኩስ አናውቅምና፣ ሌሎቻችን ስለ ተኩስ የምናውቀው ነገር የለንም። በዚህ በገፍራ ላይ በሀብሩ ወረዳ የመጣው ክፍለ ጦር፣ በዚህ በደምሌ ጋር የመጣው ክፍለ ጦር፣ በዞብል የገባው ቅድም ሻለቃ ሲናገር ሰምታችኋል። ሲናገሩ የነበሩት እንግዲህ እድሜያቸው ትልልቁ ነው። እድሜያቸውን ተመልከቱት። በዚህ እድሜያቸው ጦር እየመሩ እያንዳንዳቸው በስራቸው ከ500 በላይ ጦር አላቸው። እንዲህ እንደ ቀላል አይደለም። ከ500 ጦር በላይ እየመሩ፣ የራሳቸውን ብርጌድ እየመሩ፣ መከላከያን እያማከሩ፣ አቅጣጫ እየሰጡ ለመከላከያ በዚህ መስመር ብትሄድ ድል ታደርጋለህ፣ በዚህ መስመር ብትሄድ ትቆርጠዋለህ፣ በዚህ ብትሄድ ታሸንፋለህ እያሉ ምክር እየሰጡ፣ እኔ በዚህ በኩል ልሸፍንልህ፣ እኔ በዚህ በኩል ልሂድ እያሉ መከላከያ ጋር ቁጭ ብለው እየተማከሩ፣ ከመከላከያ በፊት ቀድሞ ሳይሆን ከጎን ለጎን ሆነው ታሪክ እየሰሩ ኢትዮጵያ የምትባለውን ሀገር እንዳትፈርስ ትልቅ ጨዋታ ተጫውተዋል። ዛሬ ብቻ አይደለም፣ ነገም ከነገ ወዲያ። ትናንትና ሻህ ሀሰን ከረሙ ለብቻው በድሬ ሮቃ፣ ገፍራዎች ለብቻቸው በሀብሩ፣ እንደዚሁም ጀነራል ሻለቃ ደምሌ በጊራና፣ ወርቄዎች ለብቻ ነበር አይደለም። ከዚህ በኋላ ግን አንድ ሁነው የጋራ ጦር መስርተው ወሎን ሊታደጓት ተዘጋጅተዋል። ይሄ የድል ቀን ነው፣ የድል ቀን ነው። አይቀተን ዛሬ ምናልባት እንደዚህ አይነት ፕሮግራም ላይ ጠቅላይ ሚኒስትራችን ራሱ ቢገኙ ያስደስታል። ምክንያቱም ትልቅ ታሪክ ቀን ነው ዛሬ። ለምን መሰላችሁ? አንድን ነገር ጁንታው እየተዋጋ የመጣበት አቅም ኑሮት ወይም ችሎታ ኑሮት አይደለም። ጁንታው ሲመጣ ጦርነቱን ህዝባዊ ነው ያደረገው። እኛ ደግሞ ለመከላከያ ብቻ ነው የጣልነው። ልዩነታችን ይሄ ብቻ ነበር። እነሱ ህዝባዊ ያደረጉት፣ ህዝብ ነው ጎርፎ ይመጣው። ቅድም ነግሯቸዋል። ትናንትና ትግራይ ውስጥ የእኛ መከላከያ ትምህርት ቤት እየገነባ፣ የእኛ መከላከያ ልማት እየሰራ፣ እነሱ ግን ሲመክሩ የነበረው ምንድን ነበር? በሙሉ ጠላት ነው መከላከያ፣ ያገኛችሁትን ግደሉ ነበር። መጨረሻ ላይ በበርበሬ ሳይቀር አይናቸው ላይ እየተረጨ፣ ቢላዋ ሳይቀር ቢላዋ ይዘው ወጥተው ያገኙትን መከላከያ ጨፍጭፈው መከላከያ ከዛ ወጣ። እኛ ጋር ሲመጣ ግን እኛ እጅ በደረት ብለን መከላከያ ይዋጋ ብለን ነበር የተቀመጥነው። ዛሬ ላይ ግን ሁላችንም ቤት ቆርቁሮ ገብቷል። በዚህ ጦርነት ብዙ መስዋዕት የሆኑ ወንድሞች አሉ። ገፍራ ላይ መስዋዕት የሆኑ አሉ። ድሬ ሮቃ መስዋዕት የሆኑ አሉ። ጉራ ወርቄ መስዋዕት የሆኑ አሉ። እዚህ አሁን የተቀመጥንበት ቦታ ላይ መስዋዕት የሆኑ፣ ለዚህ ትግል እየታገሉ ወደዛኛው ዓለም የተሻገሩ ጀግኖች አሉ። ሁላችንም ቤት ገብቷል። አሁን እኛም ህዝባዊ አድርገነዋል። ከዚህ በኋላ ጁንታው ከመጣ ህዝባዊ አድርገን እየሰለጠነ ያለው ወጣት በሙሉ በደንብ ታጥቆ በደንብ ተዘጋጅቶ ጁንታውን አይደለም ጁንታውን እየረዱ ያሉ ግብፅም ይሁን ሱዳን ከዛም አልፈው ለሰለጠን ያሉትን ዛሬ 21ኛው ክፍለ ዘመን ላይ ቁጭ ብለው ህዝብ እያጨፋጨፉ መሳሪያ የሚሸጡት እና አሜሪካ ጭምር ይመጡ ኢትዮጵያ ላይ መቀበሪያቸው ይሆናል። ባለፈውም ተናግሬ ያለው ልብ ነው እንጂ የሚዋጋው መሳሪያ አይዋጋም ብለናል። ልብ ነው የሚዋጋው። እነዚህ ወንድሞች መተኮስ ይችላሉ። መተኮስ ብቻ አይደለም፣ ልብም አላቸው። እነዚህ ወንድሞች ፌስቡክ ላይ አይደለም ጨዋታቸው። በፌስቡክ እንዲህ አድርግን አይደለም፣ በተግባር ነው የሚጫወቱት። የተግባር ጨዋታ ነው የሚጫወቱት። እነዚህ ወንድሞች ፉከራ አያውቁም፣ መፎከር አያውቁም። የሚፈልጉት ምንድን ነው? በመሳሪያ ጠላትን እየረሸኑ መቅበር ብቻ ነው የሚያውቁት። ከዛ ውጭ ሌላ ነገር አይፈልጉም። እነዚህ ጀግኖች፣ እነዚህ ሽርጣም ወሎዬዎች የሚፈልጉት እውቅና አይፈልጉም። እንዲታወቁ ትልቅ ደረጃ እንዲደርሱ አይፈልጉም። የሚፈልጉት ኢትዮጵያ ሳትፈርስ፣ ኢትዮጵያ በሰላም ወደ ልማት ገብታ አገሪቱ ተለውጣ ማየት ብቻ ነው የሚፈልጉት። ለዛ ነው እየታገሉ ያሉት። እነዚህ ጀግኖች መከላከያ መጥቶ መንግስት መጥቶ አሰልጥኗቸው አይደለም የተዋጉት፣ አይደለም። በራሳቸው በህይወታቸው ከመሳሪያ ጋር የተገናኘ ነው። ድንበር ላይ በመሆን በተለያየ ነገር በተለይ ከዚህ ከራያ ጀምሮ ስመጡ በቀኝ በኩል ያለው መስመር ይህ ሽርጣሙ የሚባለው አካባቢ በሙሉ ህይወቱ ከመሳሪያ ጋር ነው። እኔ አንዳንድ ጊዜ ምን እላለሁ፣ ይሄ ፈሪው አካባቢ ከእነሱ አካባቢ መጥቶ መጋባት አለበት እላለሁ። ምናልባት እንኳ አንድ ጊዜ እኮ መጋባትም ያው ጀግንነት ይመጣ ይሆናል፣ አይታወቅም። ሌላ ቢቀር ልጁ ጀግና ይሆናል፣ በእናቱ የሚወርሰውን ማለት ነው። ስለዚህ እነዚህ ጀግኖች ሳይሰለጥኑ አቅማቸውን አደልበው የወታደራዊ ስልጠና ሳይወስዱ እያንዳንዷን ለዛውም በክላሽ እየተዋጉ ጠላት በስናይፐር፣ በዲሽቃ፣ በሞርተር በተለያየ ነገር እየመታቸው እነሱ በክላሽ እየተዋጉ ጁንታውን አመድ አድርገውት እነ ጌታቸው ረዳ ራሱ ለእነዚህ ሰዎች መስክረውላቸዋል። ጀግኖችማ ሽርጣሞቹ ናቸው ብለው። ስለዚህ ዛሬ እነዚህ ጀግኖች ፊት በመቆሜ በጣም ደስተኛ ነኝ። ስለዚህ ዛሬ አንድ ነገር ይገባቸዋል ብያለሁ። አንድ ነገር ይገባቸዋል እነዚህ ጀግኖቻችንን እናንተው ፊት ምናልባት ሚዲያም ስለሚተላለፍ ሁሉም የኢትዮጵያ ባለስልጣናትም ይሁን የኢትዮጵያ ሕዝብ የታገሉለት ውጭ ያላችሁ፣ በተለይ ዲያስፖራ ላይ ያላችሁ እየታገሉ ያሉ መሬት ላይ ወሬ የማይችሉት፣ ንግግር የማይችሉት፣ ተኩሱ ብቻ የሚችሉት እነዚህ ጀግኖች ዛሬ አንድ ላይ ተሰብስበውላቸዋል። እድለኞች ናችሁ። አንድ ላይ ስለተሰበሰቡ ዛሬ ተዋችኋላችሁ። እፊት ለፊታችን ደግሞ መከላከያ አለ። የመከላከያ የ30ኛ ነበልባል ኮሎኔል አሉ። እሶ ብድግ ብለው እነዚህ ሰዎች ሽልማት እንዲሸልሙን ይፈልጋሉ። እስቲ ሞቅ ያለ ጭብጨባ። እሺ፣ መካኒስ ነው ጄኔራል ሻለቃ ሹመት ሻሰንከረ አህመድ አህመድ ደብሌ ሻለቃ ዲቢና ገጠመኝ አንድ በሉልኝ። ዛሬ ታሪካችን ቀን ነው። ዛሬ ታሪካችን የምንደሰትበት ቀን ነው። እነዚህ ጀግኖች ከዞብል ራያ እስከ ወረባቦ እስከ ሚሌ ድረስ ዛሬ ተገናኝተዋል። እነዚህ ሰዎች ተገናኝተዋል። የተገናኙ ደግሞ የኢትዮጵያ ባንዲራ ነው ያገናኛቸው። ያገናኛቸው ይህ ታሪክ ነው ያገናኛቸው። አንድ ጊዜ ተቀጠሩ። እዚህ ኮሎኔል መሀል ላይ ይገባሉ። ኮሎኔል መሀል ላይ አስገቡ። ኮሎኔል እዛ ጋር መሀል ላይ ሁኑ። የተገናኙ ደግሞ ከማን ጋር ነው? አገር እየጠበቀ ያለው መከላከያ ጋር ነው የተገናኙት። እነዚህ ጀግኖች ይታያቸዋል። አያምሩም? እስቲ በቃ ለጭብጨባ አንድ ጊዜ። እሺ፣ አሁን ወደ ጉዳያችን እንገባለን። ወደ ጉዳያችን አንድ ጊዜ ዞር ቤት አንድ ጊዜ ወደ ጉዳያችን እንገባለን። ይህ ባንዲራ አረንጓዴ፣ ቢጫ፣ ቀይ መሀል ላይ ኮከብ ያለው የአንድነትና የብሔር ብሔረሰቦችና የሃይማኖት እኩልነት የተከበረበት የሆነውን ባንዲራ ኮሎኔል እንዲያለብስልን ነው የምፈልገው። እነዚህ ሰዎች ለዚህ ሲሉ ከዚህ በኋላ አንድ እንዲሆኑ አልብስልን እንደ ያዙ ለቃሁን።
በዚህ ባንዲራ፣ ለዚህ ባንዲራ ነው ኮሎኔል እየታገለ ያለው። ለዚች ባንዲራ ነው ህይወቱን እየሰዋ ያለው። መከላከያ ለዚህ ባንዲራ ሲሉ ነው ህይወታቸውን በጫካ ጫማቸውን ልብሳቸውን ሳያወልቁ አንድ ወር፣ 15 ቀን፣ 20 ቀን የሚያሳልፉት ለማን ብለው ነው? ለዚች ባንዲራ ሲሉ ነው። ኢትዮጵያ የምትባል ሀገር እንዳትፈራርስ፣ ትናንትና ጀምር ያልፈረሰች ሀገር ዛሬ በጁንታው መፍረስ የለባትም። ዛሬ በጁንታው ልትፈራርስ አይገባም ብለው ህይወታቸውን የሰዉት ለዚህ ባንዲራ ሲሉ ነው። ሁላችንም እስኪ አንድ ጊዜ ሞቅ ያለ ጭብጨባ። በዚሁ አጋጣሚ ኮሎኔል የሚለውን ነገር ይበልልን። ስለ ባንዲራችን አንድነታችንን ጠብቀን በአንድነት የወሎን ታጋዮች አንድ አድርገን፣ የወሎ ታጋይ ተበታትኗል። አንድ አድርገው እንዲመሩን ዛሬ ቃል እንገባለን። ቃል እንገባለን። ቃል ገብታችኋል። ትመሩናላችሁ። የወሎን ህዝብ ትመሩታላችሁ። የወሎን ታጋይ ትሰበስቡናላችሁ። አንድ አድርጋችሁ ከመከላከያ ጎን ጁንታውን ማስወገድ፣ ልማታችንን ማሳደግ።
እኔ ምንም የምናገረው ነገር የለኝም። በጣም ወንድሜ በደንብ ዘርዝሮ አስቀምጦታል፣ ተናግሮታል። ለእነዚህ ጀግኖች እያንዳንዳችን አቅም ቢኖረን የእውቅና ሽልማት ብንሸልማቸው ደስተኛ ነበር። አሁን ይችንን ባንዲራውን አዘጋጅተው ይሄን ሲለብሱ ዓላማ አለው፣ ትልቅ ዓላማ አለው። ያው ወንድማችን ሲያስቀምጠው ሲዘረዝረው ስለነበረ ሁላችንም ከነዚህ ወንድሞቻችን፣ የሚገርማችሁ ቅድም ሲናገር ብንጋባስ ቢጋቡስ የሚለው ነገር ላይ ራሱ ትልቅ መልእክት አለ። ጀግና ካለ ከጎንህ ጀግና ትሆናለህ፣ ፈሪ ካለ ከጎንህ ፈሪ ትሆናለህ። ይሄ ግልጽ ነው። እና ከዚህ መነሻ አድርጎ ነው መጋባት አለብን፣ ከነዚህ ጀግኖች ጋር ዝምድና መፍጠር አለብን ሲል ትልቅ መልእክት አለውና እኔ በዚህ በጊራና ከተማ ስም አሁንም አሁንም ትልቅ ክብርና ምስጋና ነው ያለኝ። ከልብ ነው የማመሰግናችሁ፣ ከልብ ነው የምወዳችሁ። ጥንካሬያችን፣ አንድነታችን ለዘላለም ይጠንክር። ከዚህ የበለጠ ዝግጅት ደግሞ አዘጋጅተን፣ ሰፋ ያለ ዝግጅት በጋራ አዘጋጅተን ለማሳለፍ፣ ለመጨፈር፣ ለመዝናናት ያብቃን። በጣም ነው የማመሰግናችሁ የምወዳችሁ በሽማግሌዎች ስም ለማለት ነው የምፈልገው። ወንድማችን ያን ነው። በጣም አመሰግናለሁ።
እሺ፣ እዚሁ ሳይወርድ አንድ ጊዜ የሆነች ነገር እናገር። እንግዲህ እነዚህ ታጋዮች ሽርጣም ወሎዬዎች ትናንትናም ከመከላከያ ጎን ሆነው መስዋዕት ከፍለዋል። ብዙ ታሪክ ሰርተዋል። ከፊት ለፊት አድርግልኝ ባንዲራው፣ አረንጓዴው ከላይ አድርግና እንደዚህ አድርግልኝ። አዎ፣ በጣም ነው ይህችን ባንዲራ መወዳትና ነው። ትወዷታላችሁ አይደለም? ለዚህ ባንዲራ ህይወታችሁ ሁላችሁም እየሰጠን ያለ ነው። ለሀገር ማን ለኢትዮጵያ ማለት ነው። ኢትዮጵያን ይሄን ስንት ብሔረሰብ ያለችባት ሀገር፣ ብዙ ሃይማኖቶች ያሉባት ሀገር፣ ተፋቅረው ተዋደው የሚኖርባትን ሀገር ዛሬ ጁንታዎች መጥተው ብትንትናችን 27 ዓመት ሲገዙ ኑረው፣ የፈለጉትን ሲያደርጉ ኑረው፣ ሲፈልጉ ሲገሉ፣ ሲፈልጉ ሲያስሩ፣ ሲፈልጉ ሲያሳድዱ፣ ሲፈልጉ ሲዘርፉ ኑረው ዛሬ ያ ተግባራቸውን ለመቀጠል የመጡበትን ጉዳይ እንግዲህ በጠቅላይ ሚኒስትራችን ዶክተር አብይ አማካይነት ራሳቸው በኢትዮጵያ ታሪክ ጠቅላይ ሚኒስትር ጦርነት አልገባም። በደርግ ጊዜ ትንሽ በሆነ አስታውሳለሁ። መንግስቱ ኃይለማርያም ሊገባ ሲል ከገባማ ህዝብ ያልቃል ተብሎ እንዲወጣ ተደረገ። ጠቅላይ ሚኒስትር ግን ገብተው ጦርነት ውስጥ አብረው ገብተው የተዋጉባት ሀገር ኢትዮጵያ ለማን ነው? ለዚች ባንዲራ፣ ለጠቅላይ ሚኒስትራችን አንድ ጊዜ ሞቅ ያለ ጭብጨባ። ስለዚህ እነዚህ ታሪከኛ ወሎዬዎች ቀጣይ በሰፊው አስበውበት ከደቡብ ወሎ፣ ከሚሴም ኦሮሚያ ልዩ ዞን ወሎ አካባቢ ያለውን ታጋዮች አሰባስበን አንድነት ከፈጠርን፣ በአንድ ከተጓዝን፣ እጅ ለእጅ ተያይዘን ከተጓዝን የወሎ ታጋዮች፣ የወሎ ሽርጣሞች፣ የወሎ ሽርጣም ፋኖዎች ታሪክ የምንሰራ፣ ለአማራ ለኢትዮጵያ የምንቆም ታጋዮች እንደምንሆን በዚሁ አጋጣሚ ቃል ገብቶልናል። እንግዲህ በቀጣይ አሁንም በአፋር ክልል የገባው ጁንታ እነዚህ ወንድሞች የእኛም አካል ናቸው። አፋርን መዝመት ካለብን መዝመት እንችላለን። በቆቦም ያለውን መከላከያ ጋር ተነጋግረው መከላከያ ተመለሱ ስላላቸው ነው እንጂ እነዚህ ሽርጣሞች ገብተው ነበር፣ ቀጥለው ነበር። ግን መከላከያ ቆይ ሲባል ነው የቆመው፣ አብራችሁ ነው የቆማችሁት። ስለዚህ ዛሬም ከፈቀዳችሁላቸው ሂደው ድምጥማጡን ለማጥፋት ዝግጆች ናቸው። ከእናንተ ጎን ናቸው፣ ከመከላከያ ጎን ናቸው። ስለዚህ በቀጣይ ብዙ ነገር ይሰራሉ። አሁን ሻለቃ ሹመት በተለይ አቅም ያለው ልዩ ኃይል ሲያሰለጥን የነበረ በክልላችን ደረጃ ሁላችሁም ታውቁታላችሁ፣ የወታደራዊ ብቃት ያለው እዚህ እነዚህን ወንድሞች በሙያው በምኑ እያገዘ እንዲቀጥል እዚሁ በመከላከያ ፊት ቃል እንዲገባልን ጠይቃለሁ። ሻለቃ ሹመት።
አመሰግናለሁ። እኔ ቃል እገባለሁ። ድሮም ወደዚህ ህዝብ የገባሁት፣ ወደ ትግል የገባሁት በ17 ዓመቴ ነው። ወደ ትግል የገባሁት አሁን 33 ዓመቴ ነው። በዚህ ትግል ያለው ወያኔዎች ጋር በገብቼ ነበረው። ወያኔዎች ጋር ተጣልቼ ጥዬ ከወጣሁ መከላከያውን 15 ዓመት ወይ 14 ዓመት የሆነ ነው። ከወጣሁ በኋላ ግን አሁን በትግል አለሁ። ግን እኔ መከላከያ ህይወቴ ነው። ይሄ ህዝብም ህይወቴ ነው። ወያኔዎች ጋር ተጣልቼ ከመከላከያ ወጥቼ ኳስ ሜዳ መከላከያ ሲገጥም መከላከያ ጋር ሁኜ ቁጭ ህዝብ ጋር መጣላ ነበር። ህይወቴ ነበር። ወያኔ አልፎ ይህን አካባቢ ሸዋ እስከሚገባ ድረስ እኛ ዝም አላለም። በእያንዳንዱ ቦታ ላይ መሰናክል እየፈጠርን ከዞብል ጀምረን በእያንዳንዱ ቦታ ኃይል እያደራጀን እያሰማራን ነበር። እነ ኮሎኔል የአንድ የምታውቁት ነገር ሸዋ ወያኔ ደርሶ እያለ እኛ ተመልሰን በተለያየ አቅጣጫ በተለያየ ቦታ ላይ ኃይል አስገብተን ነበር። ዞብል አስገብተናል፣ ወርቄ አስገብተናል፣ ገፍራና ሰዱማ አስገብተናል ኃይል። ፍጹም ወያኔ አዲስ አበባ ገብቶ በሰላም ይቺ መስመር አይንቀሳቀስም፣ አዲስ አበባ ገብቶ ኢትዮጵያን አይመራትም የሚል ቁርጠኛ ሀሳብ ተነጋገርን። እና ሀሰንና እነ ደሚሌ ከደሴ ወጥቶ ገባ ነበር በግባላቸው ሀሰን ግባ ጦርህን ያዝና ወደ 500 600 ጦር ይዞ ነበረ። ደምሌ ወደ ሀሰኖታ አካባቢ ጦር ይዞ ነበር። ወረባቦን ቆርጣችሁ እየመታችሁ ግቡና መለዮ ግቡ አላቸው። ሄዱ። ገብተውም ስራ ሰርተዋል። ዞብልም ተሰርተዋል። አዲስ አበባ ወያኔ ቢገባ እኛ ወያኔ ተገዝተን የምንቆም ሰዎች አይደለንም። በእያንዳንዷ ቦታ ላይ መሰናክል እየፈጠርን ይሄን ኃይል በሰላም እንዳይንቀሳቀስ እናደርጋለን ብለን በእያንዳንዷ ቦታ ላይ ኃይል አስገብተን አደራጅተን እያዋጋን ነበር። እያዋጋን በርካታ ችግሮች ነበሩብን። ብዙ ሰዎችን መስዋዕት አድርገናል። ብዙ ሰዎች ጅብ ተበልቶብናል በትግል። ነገር ግን ደግሞ ለዛ ጉዳይ ላይ ጥይት እንኳ በተለያየ አቅጣጫዎች አቀብሉ ብለው የላካቸው ሰዎች ክደው ጥይቱን የሚሸጡ ኃይሎችም ነበሩ። ይሄን የሚያደርጉ ኃይሎች ነበሩ። ግልጽ ለመናገር አለብን። ግን አሁንም እንታገላለን። ከመከላከያ ጎን ሆነን የምንታገለው በጋራ ሆነን የምንታገለው ለወሎ ብቻ ሆነ አይደለም፣ ለአጠቃላይ ለኢትዮጵያ ሕዝቦች ብለን እንታገላለን። ኢትዮጵያን ሊያንበረክኩ የሚነሱ ኃይሎች በየትም ቦታ ቢመጡ እኛ ዝም ብለን መቀመጥ አንችልም። ይሄ ነው ታሳቢ የምናደርገው። አንድ ነገር ብቻ አሁን ነገር ለኮሎኔል አሁን አንድ ነገር የምታግዙ ነገር አላችሁ። እኔ አንድ ሰው ነኝ። በርካታ ወጣት አለ፣ በርካታ ህዝብ አለ። በያላችሁበት ቦታ ሁሉ ወጣቶች እናደራጃለን። እንዲታሰለጥኑልን ቃል ግቡልን። የማሰልጠን አሰልጠኑ ፈልጉ ህዝባችን ካደራጀ ነው ካሰለጠን ነው ትጥቁንም እኛው እንገዛለን። ህዝባችን እያስገደድን እንታጠቅ እናደርገዋለን። እናንተ ወደ ፍጹም ግዳጅ በጋራ እንድትልኩን ይሄን እኛ የዘረፈን ሚስቶቻችን የደፈር ኃይል መሳብከሩ ብዙ ነገር ብዙ ነገር በርካታ ሴቶቻችን ተደፍረዋል። አንደፈርም ያሉ ጭኖቻቸው በጥይት ተበሳስተዋል። አሰቃቂ ድርጊት ነው እየፈጸሙብን። አሰቃቂ ድርጊት አንድ በቅሎ አስረው ከወር በላይ አስረው እንደዚህ በሲማኮ አስረዋት በቅሎዋል። አባገት የዛ ኮሌጁ ላይ በቅሎ አስረው እየደፈሯ ከርሞ ያቺ በቅሎ አንገቷ ላይ ሲማጎ አልፈታ ብሎ በስንት ታችታ ነው አሁን በቅሎ ራሷ ሄዳለችው። በቅሎዋን እንኳ እየደፈሩ ጨምላቃዎች ናቸው። ይሄ ነው ድርጊት ከኛ ላይ ፈጽሞ በደሉት። ይሄን ድርጊት ደግሞ እኛ ለመታደግ ከዚህ በኋላ ሁላችንም መተኛት የለብንም። ከእናንተ ጎንነን እናንተ ለወጣቶቻችን በያላችሁበት እንድታሰለጥኑልን ቃል ግቡልን። የእኛ ህዝቦች ደግሞ መከላከያ በአካባቢያችን አሁን ሰፍሯል። መከላከያ ውስጥ የገባው ኃይል ገና ወጣት ነው፣ ልጅ ነው። መዝናናት ይፈልጋል፣ ብዙ ነገሮች ይፈልጋል። ገና ወጣት ነው፣ እሳት ነው። ለሚፈጥረው ጥፋቶች ሁሉ ጥፋት ቢሰሩ ልጆቻችን ናቸው፣ ወንድሞቻችን ናቸው። መምከር፣ ማረም፣ መገሰጥ፣ ለአመራሩ ማሳወቅ ይሄን መሸከም አለብን። ይሄ ግድ ነው። ከአንድ ቤት ውስጥ ያለ ሰዎች ወይ አንድና አባትና እናት ልጆች አንድ አይነት አስተሳሰብ የለም። አንድ ባለጌ አለ ከ10 ወይ ከአምስት፣ ከዛ ውስጥም በርካታ ስህተት የፈጸሙ ልጆች ሊያጋጥሙ ይችላሉ። ግን ልጆቻችሁ ናቸው፣ ወንድሞቻችሁ ናቸው። ምከሯቸው፣ ገስጿቸው፣ ለሚመለከቱ አካል እያሳወቃችሁ ጥሩ አንድነት ፈጥረን የምንሄድበት አቅጣጫ እንዲፈጠር እናድርግ የሚል ሀሳብ አለኝ። አመሰግናለሁ።
እናመሰግናለን። ሻለቃንም ኮሎኔልም ያው ቃል ባይገቡም እነሱ ስራቸው በረፍት ሰዓት ስራቸው ልማት ማልማት፣ ሰዎችን ማሰልጠን፣ መምከር ነው። እኛ ደግሞ በአካባቢያችን የቻልነውን ያክል በመጋበዝ እንደዚህ ወሎዬነት ባህላችን ማብላት ማጠጣት አይደለም። አንድም መከላከያ እዚህ ባለበት ፍቅር ይዞት የወሎ የምትባል ሀገር መኖር እፈልጋለሁ እንዲል ማድረግ አለብን። ይህንን አድርገን ወደ ሀገራቸው፣ ወደ ሀገር እንኳ የላቸውም እነሱ፣ ሀገራቸው ሙሉ ድንበር ነው። ድንበር ለድንበር ጦርነት ቦታ ነው የነሱ። አላህ ጦርነትን ከሀገራችን ላይ ያንሳልን፣ አላህ ያንሳልን ኢንሻአላህ። ስለዚህ አሁን እጅ ለእጅ ተያያዙልን። አንድ ጊዜ ሁላችሁ እጅ ለእጅ ተያያዙ፣ ወደ ላይ ተያያዙልን። አንድ ናቸው። ይሄ ነው አንድነት። መከላከያው ሽርጣሙ ከራያ ዞብል እስከ ሚሌ ድንበር ድረስ ያለው እንግዲህ ሌሎችም አሉ ያላስነሷቸው አንድ ነን እያሉ ነው። ሁላቸውም ታሪክ ለመስራት ቃል ገብተዋል። ሞቅ ያለ ጭብጨባ። በጣም እናመሰግናለን። ወደ ቦታቸው ሸኙልኝ፣ ወደ ቦታቸው ሸኙልኝ። በጣም እናመሰግናለን ለዚህ ፕሮግራም። እኔም ንግግሬ
Deep in the shadows, I know it's hard to put one foot in front of the other.